መኪናው ላይ ቁጭ አትልም መሰለሽ። መኪናው
ሲያምር ፈቶ
የኔ የኔ ቸኮላት፣ የኔ ሁሉ ነገር ወይ
የምላችሁ
ህይወት የህንድ actor፣ ህይወት የህንድ actor እንዴ! መኪናው መኪናው
Comment
በቃ መኪና ነው ቁጭ ብሎ ነው የዛሬ።
በጎቹ የት ናቸው? መኪና መኪና፣ በጎቹ የት ናቸው? መኪና።
ወይኔ ወይኔ፣ አቤት የኔ ቆንጆ፣ የኔ ወይ እናንተ እንዴት
ፎቶዋን አይቼ ደንግጬ ወጣሁ እኮ፣ ደነገጥኩ። ከዛ ሌላ
እንዴት እንደደነገጥኩት የምር። እኔ ስራ ነበርኩኝ። ከዛ በላይ YouTube ሲገባ አብርሽ ቤት ገባው። ከዛ ፖስቷል። ሮጬ እዚህ ነው የመጣው። ሮጬ ማለት ነው።
ጻፉ።
ቆንጆ ውዴ፣ ሁለቱም አርጊ፣ ሁለቱም አርጊ። አብርሽ
ፎቶ አድርጉ። 100% እና የሩታ ደጋፊ ትግባ እስኪ፣ ደስ ብሏታል መሰለኝ።
አዎ፣ ሁለቱም አርጊ፣ ሁለቱም።
ፎቶ አድርጉ፣ ፎቶ አድርጉ። ሁላችሁ ሁላችሁ ፎቶ ቀይሩ። የለም።
የኔ አይቀበልም። ምን ላድርግ? የኔ እንትን አይቀበልም።
የኔም አይቀበልም፣ የኔም አይቀበልም።
የማይቀበልላቸው ሰዎች ውረዱ፣ አንፈልጋቸው፣ ንኩት።
እናንተ
ማርያም።
አንፈልግም። ወይኔ ጉዴ!
ናጆት ናጆት።
አይሻልም ውዴ።
ኧረ ቆይ ዝም በሉ። ማናት ይቺ? ኧረ ቆይማ ቆይማ፣ በደንብ ላያት። ማናት እናንተ?
ተይ ተይ ተይ፣ ሌላ ነገር አታውሪ። ተይ ተይ።
አልነቃሁም መሰለኝ ተንቅልፌ ገና እየተነሳሁ ነው። እንዴ እናንተ?
ልጅ እንዴት አባቷ ነው የምታምረው?
ንግስታችን።
እንደ ፍቅርን እኮ የሚቀኑባት ለዚህ ነው። ሰው
አለባበስ ነው፣ የጨዋ አለባበስ ይዋት፣ ጨዋ አለባበስ።
አለባበስ በጣም ይው፣ በጣም ይው እናንተ።
እናቴ ትሙት እኔ ልንገራችሁ፣ ወላሂ ወላሂ እውነቴን ነው የምላችሁ፣ ፍቅርዬን የሚቀኑባት ማለት ነው እውነተኛና ሀቀኛ ምስኪን ዲሃ የዲሃ ኩሩ ጀግና ስለሆነች እኮ ነው። ወላሂ ወላሂ አሁን ገና ውጭ ላይ ወጥቼ በደንብ አየኋት። እናንተ አየማዲያ።
እናንተ ይኸውላችሁ እንዴት እንደሚያምሩ ሁለቱም። ወይኔ ወይኔ!
ፍቅርዬ ፍቅርዬ የኔ ጀግና የሴቶች በላይ።
የኔ ጀግና፣ የኔ ጭንቅላት፣ የኔ ሁሉ ነገር፣ ወይኔ ወይኔ ወይላችሁ።
ፍልቅልቋ ናት እኮ ሳቆኝ እንዴት አባቱ ነው የሚያምረው።
ፍቅርዬን የሚጠላ ማለት ነው የሌሊት መጋኛ የመጥተው ብቻ ነው።
ይብዶ ይብዱ ውዴ ይብዱ፣ እኛ ምን አገባን? ይብዱ።
ብቻ ነው ወላሂ።
አብራራው እዩት።
አይ እናንተ በጣም ደንሱ አሁን ማለት ነው።
በማን ቤት?
እልል በሉ።
አብራራው አንቺ አብርሽን አንቺና ፍቅርና አብርሽ ያለው አስቀምጭ ከለሽ።
አዎ።
ማን ቤት ነው የተለቀቀው?
ፍቅርና ወይ አብርሽ ብቻ
በአብርሽ ነው በፍቅር በአብርሽ።
አብርሽ ቤት ነው።
አብርሽ ቤት ነው።
እስቲ አለባበሱ ነው የጨዋ አለባበስ።
በዚህ ሰሞ ደግሞ የሩታ ቪዲዮ እንዲወጣልን እውትላችሁ፣ የሩታ ቪዲዮ እንዲወጣ ማለት ነው። ሁላችሁም ተፍ ተፍ በሉ። በጽጌ ቤት ጉር ታውቃ ጽጌ ጋር የሆነ እንትን አለ መረጃ፣ ከባድ ሰበር ዜና።
እሺ ዜድ ቆይ አንድ
በውስጥ ጣ ፍቅሬ ላይ እንትና ጽጌ ላይ በላይ ስትገባ እኔን ጥሩ ግድ የለም share አድርጉልኝ እሺ።
እንጠራለን፣ ችግር የለም።
ያለ ፎቶ ቀይሩ፣ ሁላችሁ ፎቶ ቀይሩ። ኢማን የት ሄደች?
እኔ ለወርዲ ነው የሚቀይር ሰው ይግባ። ፎቶ የለኝም። እኔ አይኔን ገልጬ ለማየት ነው።
ሰላም እንዴት ነሽ ዜድዬ?
እንዴት ናችሁ?
እንኳን ደህና
ሁላችሁም አንድ አይነት ፎቶ አድርጉ።
ይኸው እኔ ልውረድላችሁ።
የኔ ልውረድ በቃ እሺ። በኋላ ታስገብኛለሽ።
እና ይወርዳለን። የሚያግር ምንድን ነው?
የሚቀይሩ።
አዎ እናንተ ቀይሩ። ከዛ እና አዎ የኔ ስልክ አይሰራም።
በቃ እሺ። እሺ።
ዜድ ዘይባት ዘይባ ዜድ እንዴት ነሽ? ወላሂ ዝም አልሽ፣ ገብተሽ አውሪ።
ወይኔ በላቸው አለ። ወይኔ በላቸው። እናንተ ምንድን ነው? ሀይሚ ነኝ። እናንተ እኔ አሁን ገብቼ አይደል እንደማየው እዚህ ላይ እኮ አይቼ ነው ገብቼ ሩጬ ሄጄ ሳይ እየሌለ ነው።
አብዶ አላ አብዶ አላ።
ኧረ ተወኝ። ሀይሚ ነኝ። ይሄም account ነው። Follow follow አድርጉኝ። ወይኔ እናንተ በእናታችሁ ልቀይር እንግዲህ።
ቀይሩ ቀይሩ፣ ሁላችሁም ቀይሩ። እየገባችሁ መቀየር የምትችሉ አንዳንድ ቁጥር ጻፉ። መቀየር የምትችሉ እዚህ ገብታችሁ።
በጎች ዘንድሮ መቃጠላቸው ነው። ጨጓራቸው ተሌጦ አንጀታችሁ።
ዘንድሮ ጉድ ነው በጎች system ኡ ያልገባ ዘንድሮ ጉድ ነው።
መቀየር የምትችሉ አንዳንድ የኔ ምርት ነይ ቆይ።
ኧረ በእናታችሁ እኔ ማለት ነው የምር በጣም ደነገጥኩ።
ለምን ወጣሽ ዜድ?
ፍቅር ፍቅር ፊትሽን ሀይሚ
ለምን ወጣሽ? ነይ ግቢ፣ ነይ ግቢ። ليش ወጣሽ? መቀየር የምትችሉ ልጅ
ገኒ እንትን አድርጌ ፊት ለፊትሽ ምን አይነት ጨርቅ እንደሆነ አለ። ጨርቅ ነው ምን አለ? አዎ አሁን ደስ
ሶፊ ወላሂ እንትን ላኪልኝ፣ በኋላ እንትን ላኪልኝ።
ምን?
አይደለም ሶፊ እንትን guest ላኪልኝ አስገብኝ እያለችኝ ነው፣ ግን guest የለም፣ guest ጋር የለችም።
ሰላም፣ እንዴት ዋላችሁ?
አለን። እንዴት ነሽ ውዴ? Tap tap አድርጉ፣ ባላ tap tap አድርጉ።
ኦሆ፣ ለምንድን ነው እንደዚህ የሚሆነው? ቆይ።
ዜድ ለምን ወጣሽ? ቆይ ለምን ወጣሽ?
አሁን እታያለሁ።
በአብርሽ ቤት ነው የተለቀቀው።
አው እንትን በይ።
አዎ ትታያለሽ።
እንትን አድርጊው ከርብችው ካሜራሽን ውዴ። እና እስቲ ፎታችሁን ቀይሩ ሁላችሁም። ዘፈን እከፍትላችኋለሁ። አንዳንድ ቁጥር ጻፉ። መቀየር የምትችሉ ልጆች።
አዎ አሁን አይታይም።
ፎቶ የት ነው የተለቀቀው?
አብርሽ ቤት።
አብርሽ ቤት፣ አብርሽ ቤት ግቢ፣ አብርሽ ቤት ግቢ ማለት
ፎቶንማ
ሙዚቃ ከፍትላችኋለሁ። አብርሽ ቤት ግቢ።
አብርሽ ቤት ነው ውዴ። አንዳንድ ቁጥር እንትን ማለት የምትችሉ።
አንዱ ምን እንዳለች comment ለታጋ እግዚአብሔር አምላክ ይደፋችሁ ብላ ዱላ ላከች ለልጆቹ። የሩታ ፎቶ አርጋ ማለት ነው። አንጀታችሁ ይር ይቃጠላል።
አስገብ ሶፊ እንትን ላኪልኝ፣ guest ላኪልኝ። የለሽም እዚህ ውስጥ። ሲያምሩ ደግሞ ዜድ ለምን ወጣሽ?
ወይኔ ሲያምሩ!
አዎ ወላሂ።
ወይኔ እኔ እንጃ። እኔ ብቻ እኔ የዛሬውን ደስታ በምን እንደምለቀው የምር በጣም ደስ
ውዶቼ ሁላችሁ ፎቶን ቀይሩ ማሮቼ።
የለሽም ወላሂ guest ላይ የለሽም።
እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
ደስ አለን ውዴ፣ እንኳን አብሮ ደስ አለን።
የሌላችሁ በውስጥ ላክ።
ማሻአላ።
እንኳንም ልጃችን እየሳቀች እንኳን መጣች ደስ ብሎኛል። እንኳንም ልጃችን እየሳቀች እንኳን መጣች ደስ ብሎኛል።
እየተደረገ ነው፣ እንደዚህ እየተደረገ ነው። እንደ እሷ ስትሰደብ ሩቅያ ዝም ብላ ትሰማለች። እንዴት ነው ቆይ እሷ ምናምን ይላሉ። እኔ ደግሞ እሷ ሳትሆን moderator ለብዙ ሰው ስለሰጠች ነው ምናምን ይባላል። እና ከእንደዚህ አይነት ሰው ራቂ እህቴ፣ ማንም አይጠላሽም። አንቺንም እናበረታታሻለን። አንቺም YouTuber ነሽ። አንቺም እደጊ፣ ለእኛ ነገ ተምሳሌት ትሆኛለሽ።
ነጃ ጨረስኩኝ፣ ልውረድ።
እሺ ችግር የለም ሂጂ በቃ። አፉ ብለውሻል እናት። መልካም ቀን ይሆንላችሁ ለሁላችሁ። እና አውሩ ሌላ ተጫወቱ አውሩ።
ዛሬ ምን ይመጣ ይሆን አምላኬ?
ዛሬ ቀለበት አለን።
እንዴ ኧረ እሱን ነገር ደግሞ አሁን እየተከታተሉኝ እየመጡ ነው የምገባበት ሁሉ ቀለበት ቀለበት እሷ ነች የምትለው እያሉ እና እኔ እኮ ወይኔ ዘንድሮ ወይኔ ዘንድሮ እዚህ ሚዲያ እኔና ትዕግስትን እየተከታተሉ ስድብ ብቻ። ትዕግስት አንድ ቀይ ሻሽ ብትለብስ እና እኔን እየተከታተሉ።
ሰላም ሰላም ውዶቼ።
እንዴት ነሽ ውዴ?
እግዚአብሔር ይመስገን። እንዴት ነሽ?
አለን። እንዴት አደራችሁ? እንዴት አረፈዳችሁ?
እግዚአብሔር ይመስገን። ክብር ምስጋና ይግባው።
አሜን አሜን። እንዴት ናችሁ? ደህና ናችሁ?
እኔ የምለው ረመዳን ሲመጣ እንዴት ልንሆን ነው ግን?
ረመዳንማ በስነ ስርዓት ነው የምጾመው። አታገኙኝም። የምር አንድ ወር ድረስ ጠፋለሁ።
ማታ ማታ እንገባለን። ማታ ማታ እናንጫጨዋለን።
ኢንሻአላህ።
አምባር ሰበረልሁ ይባላል ዛሬ።
ምን አልሽኝ?
ውይ አልኩኝ እንዴ? ውይ አልኩ።
ምን አልሽኝ?
ቶ ቶ ተፋሁት።
ተይ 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 እንዳታፍሺ።
አይደለም። አይ ብር አምባር ሰበረልሁ ይባላል ብዬ ተፋሁት ነው ያልኩት። ይሄ የዋድ ነው። ሰበረልሁ ይባላል ብዬ ተፋሁት።
ቦታ ነው ያመሸው። የእነሱ ሰው ልጆች ውስጥ አብርሽ የመጀመሪያ አይነት ብሎ በይፋ ወጥቶ ተናግሮ ነበር። እንደ ድንግል አግኝተን የጠሸሸ አዎ ተንበርከካ ለሱ ለመስጠት ድንግሉን እያሉኝ ብታይ ወይኔ ዳኒ ታዲያ።
ኧረ እሷ እኮ ጨዋ ናት፣ ቤተሰቧ ምናምን።
ምንድን ነው?
ጨዋ ናት ቤተሰቧ ምናምን።
ኧረ እስኪ mute አድርጊ አንቺ ምን ትንሽ ወጥተሽ ግቢ ተመልሰሽ።
ውዳ የእነሱ ውሻዎች እነሱ ከውጭ ማን እንደሆነ የቀዳ ነው። ታይ እሱ አይመለ እሱ አይደለም የእሱ ስልክ አይደለም የቀዱ ነው።
እስካሁን ድረስ የተለፈለፈውም ተቀድቷል።
ምን?
ቀለበት አለ ዛሬ። እኔ ጋ እኮ ሰርግ ነው። እኔ እንጀራ እየሰራሁ እኮ ነው።
ኧረ እኔ ወጉ ይኸውልሽ ዶሮ ሳሰራ ቆይቼ ለሙሽሮቹ ምናምን ሞቆኛል። አሁን ልታጠብ ነው ዛሬ። አብረሽማ ወንድ ነው አሸንፈናል፣ ዋንጫ ይዘናል፣ አሸንፈናል፣ አሸንፈናል፣ ዋንጫ ይዘናል።
ጭኮ ማለት
ቀለበት ያደረገልኝ ቀውጢ ነው የማደርገው እኔ ማቀን ብቻ ይሁን ሴት ጠፋት ነው ቀውጢ
ጭኮ ጭኮ ታውቃላችሁ እንዴ? ጭኮ የሚባል ታውቃላችሁ?
ጭኮ
የሚሰራው አይዋ። እሱን ደግሞ እኔ ነኝ የማዘጋጀው።
ይኸው ልንገርሽ፣ አሁን አብርሽ ተንበርክኮ ያደረገለት ማለት ነው ነው የምንተኩስባቸው።
አንዳንድ ካሾ ጋር
ሰማችሁ?
ስልጤ ነኝ።
ሮኬት ፈንድሻ እንደዚህ ነው። ፍንድሽድሽ
ያው በኋላ ማለት ነው። አሁን እንደዚህ እርገጠው ብለሽ በኋላ የሆነ ነገር መጥቶ እንዳታለቅሽ ነገር ያለው ነው።
እኛ አናለቅስም፣ እኛ አናለቅስም። ተጫወቱ፣ አናለቅስም።
እርገጠው እርገጠው አብርሽ ሰራልን አታለን እንዴት አለችኝ። ደግሞ አንዷ ደግሞ ቺ እናቷን የዘቀዘቀ አባቷን የዘቀዘቀችው ምን አለች መሰለች? ትናንትና ስናወራ ማለት ነው አብርሽ አለች አራቱንም ሴቶች አለች።
እናንተ አይደለም ታረቃችሁ። ቆይ አንድ ላውራችሁ። እዛ ምን እንደምሉ ብታዩ።
ታያቸው፣ እባክሽ አውሩ፣ ታያቸው። እኛ ታርቀናል።
ምን አሉ?
ቆይ ነጃት፣ አንድ ነገር ልናገር። ቆይ እንትናን ቆይ ሩቅያንና መቅዲን አስታርቁልኝ ከቻላችሁ ማለት ነው።
የት አለው መቅዲና ሩቅያ? አላውቃትም እኮ።
መቅዲ ትገባለች እኮ አንቺ ቤት። እሷ እነሱን ሁለት ልጆች አስታርቋቸው።
ሁለተኛ አባት መጥቷል።
እንዴ መቅዲ?
ትላንት ማነው አባት ብሎ መጣ?
ትዕግስት ምን አለች? እስኪ ዝም በሉ።
ቆይ ቆይ
ትዕግስት ምን አለች?
ይህ ሁለተኛ የልጅ አባት መጥቷል። ፏፍ ብቻ አይደለም የልጁ አባት። አሁን ሁለተኛ ልጅ አባት መጥቷል። ፍቅርዬን እንደ guard እየተጠቀማት ነው አብርሃም ምናምን ያሉ ያወሩ ነው።
ይበሉ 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 ይበሉ፣ ታያቸው።
የበጎቹ ቅናት እኮ ሌላ ነገር መስሎሻል? በጎቹ ሲቀዱ እኮ ዝም ብሎ ነው የሚያወሩት፣ ሲንደቀደቁ የሚውሉት።
ነው በሉ ነው።
ደግሞ የኤተንብም ሴራ አለበት። ይሄ ደግሞ የኤተንብም ሴራ አለበት። ኤተንብም እያሰረች ነው፣ ሴራው ላይ አለችበት። ደግሞ ይሄ ማን ነው የሚሉት? ቶፊቅንም ከተቱት። ቶፊቅም ሴራው ላይ አለበት። ተካፍሏት ነው ጽጌ የምትሰራው። ቶፊቅም አለበት። ይሄ ሁላ ነገር።
አንቺ እኛ እንትን ደስታችንን እንዳታበላች ትጂ ላፍ እኔ በጠዋት ተነስቼ እንጀራ እየጋገርኩ እየጋገርኩ ታየ ምን ሆነሻል?
እኛማ ሰርግላነን ግን እኛማ ሰርግላነን ግን ነገሮቹ እኮ ነው።
ቲጂ እኮ ትዞራለች ትዞራለች፣ ይዛ የማትመጣው ነገር የላትም እኮ።
አዳምጣችኋለሁ። ንግግራቸው በጣም ነው የሚያናደኝ። እኔ እኮ አያስገቡኝም። አዳምጣቸዋለሁ።
ታያቸው እነሱ ናት ቲጂ ይኸውልሽ እኛ ቤት ከዞርሽ መጥፎ ነው።
ደግሞ እሺ ቶፊቅ ምን ቶፊቅን እና ኤተንብን እየቦጨቁ፣ ቶፊቅና ኤተንብን እየቦጨቁ ነው።
እነሱ እኮ አንድ ላይ አያረጉም። ዝም ብሎ ሰው ነው ሲበሉ የሚቆዩት 4 ሰዓት።
አረ ገና ይቃጠላሉ። ዛሬ እኮ በና ጠዋት ተነስቼ ጭኮ ራሱን እኛ እኔ እሰራለሁ። ኢማን ደግሞ
ለእኔ እኮ ፎቶ በውስጥ ተልኮልኛል። ፎቶ ተልኮልኛል። ዛሬ ደግሞ
የሰርጉ የሰርጉን የተላከልሽ?
የቀለበቱ።
ቀለበቱን አርቴን ያደረገላት አሉ። አንቺ ወሯን እስከምትን እስከምት ሲሸፍራት የቆየው አብርሽዬ። አረ አብርሽ ያለ ሰምታችኋል እንዴ? እንዲህ አለ እኮ ብዙ ነገር የተዋሸው ነገር አለ አለ። ብዙ ነገር እሷ ለካ ከአብርሽ ጎን ዳኔን እያስገባች ስቆሰቁሳ ነበር።
ወይኔ ከትላንት ወዲያ ላየሽም እንደፊቷ እንዴት እንደተቀያየረ ልጁን በጥፊ ያቃጠለችው እንጂ።
ደግሞ እኔ ወንድሙን የተናገረ ንግግር ነው ያስደሰተ። እኔ የወደድኩት ነገር መውደድ አለብኝ። አንድ ሰው በህይወቴ መጥቶ ነበረ ሄደ። ይሄ አይደለም። አንድ ሰው በህይወቴ መጥቶ ነበረ ሄደ ማለት ነው አለ።
አብርሃም ስራ እኮ እንደዚህ ነው። ተይ።
እንትና ደግሞ ትናንትና ጥጌና እንትና እዛ ሲከፋፈሉ
እኔ እሱ አስቆኝ እሱ ቪዲዮ ጽጌና እንትና አይሰሩ ጽጌ ፊቱ ሲያስቄ ሽንት ያስለቅቃል።
ከዛም በኋላ ያቺ ወፍራማ ደግሞ ቋረች ባለ ልጆች ናት ተላላችሁም እንደ እናንተ ምን ሆናችሁ እንደዚህ ፍልት
የሶስት ልጅ እናት ናት። የሶስት ልጅ እናት ናት። እያወቀች እኮ ነው። ድራማ እኮ ነው፣ ግን የሶስት ልጅ እናት ናት።
አይደለም እሷ ፊልም ሰሪ አይደለች እንደ ዋና character አይደለች እንደ ችግር የለውም። ግን ጽጌና ዳኒ አስቆኝ። እኛም አብርሃም እንደተለያየ ይፋ ልንለያይ ነው መጣ።
እኛ ምን አገባን?
ያሉት ነገር እንዳያሳቅኝ
ቆይ አይደለም፣ እኛ ምን አገባን?
ሊያልቅ ስል እኮ አንኳኳች። ያቺ ሮታ መጣች። አይታችኋል? ሰምታችኋል?
አዎ፣ ትናንት ወዲያ
በሩ ተንኳኳ። የዳኒ ቤት ማለት ማታ ጨለማ ካላላ አርግታ ልትቆሰቆስ
እናንተ የሆነ ነገር ሊጠይቃችሁ ውዶች፣
ምንድነው ውዴ? ታዛቢዋ ከታች እየጻፍሽልኝ ነው ውዴ።
ምን ምን?
የአብርሽ ወንድሙ ማለት ነው። እናንተ ገና ትጋባላችሁ ትወልዳላችሁ ስንል በዚህ እንዴት ትቆጫላችሁ ያለ። ታዲያ ሩታና አብርሽ ባለትዳር አልነበሩም ማለት ነው? ጥያቄ ስለፈጠረብኝ ነው። እውነት መልሱልኝ።
Okay።
አንቺ ደግሞ ቆይ አይደለም፣ ይሄን ብቻ ነው የሰማሽው። ከትላንት ወዲያ እንትና ሜሪ ምንድን ነው ያለችው? ፖሊስ እያወቀ መጥቶ አመልጧቸዋል እኮ ያንም ቀን ካዳመሽ ጓደኛ ማሞች ናቸው።
Boyfriend ናቸው አለች እኮ። Boyfriend ነው፣ boyfriend።
አመለጠችም ወይ በጎች ትዳርተኛ የሚሉት ተይ ተይ።
እንዴ ነው ያመለጣቸው?
ልጅቷ እኮ በባዶ ሜዳ ነው ልብሷን ያወለቀችው።
እስቲ ታዛቢዋን አንዴ ፍቱልኝ እስቲ አውሪ ውዴ፣ እስቲ አውሪ።
የምር ታዲያ ዝም ብሎ ጓደኛ ሆኖ ነው ይህን ያህል ከንፈሩን የሳመችው? አውዙ ቢላ ወይኔ ጉዴ!
አልተጋቡም።
እናንተ እኔ እኮ ባለትዳር ነበሩ።
አይደለም፣ አልተጋቡም። 80 የላቸውም፣ 80 የላቸውም።
ክስ የሚሉት እኮ ክስ ጀምሪ የ80 ባለቤቴ ነው። እሺ ወረቀት ተላከ። ወረቀት ከተላከ ሽማግሌ ከሄደ 80 ታሰረ ማለት ነው። እና እናንተ ሀገር እንዴት ነው የማይገባችሁ እናንተ?
ሲጀመር የት ሀገር ነው ሽማግሌው የልጁ አባት ሄደው?
ሴት ልጅ አይደለም ሴት ልጅ እናት ቤት ሆነ አይደለ እንደ ሽማግሌ ጥየቃ የሚላከው።
እቺ ስትቆሰቆስ ቆየች። እስካሁን ልጄ ስቆሰቆስ ቆዩ ብለው አባትየው ሽማግሌ ይዞ ሄደ። አለቀ።
እና አባቱ እንዴት ሄዳል እኮ አይሄድም። አባቱ መሄድ የለበትም። ይሄ ነገር ድራማ ነው።
ሲቀበሉ ስሚ፣
ለምንድን ነው አባቱ ሄዳ?
እሺ ብለው ሲቀበሉ ጊዜ ማለት ነው። ከዛን ልጅቷ ትሄድና 80 ይደረግላት ነበረ። እቺ 80 የሌላት ዝም ብላ በማይዳ ስትነፋ የተቆየች ልጅ ናት።
ቀለበት እኮ ምንድን ነው? ቀለበት እኮ ማንኛ ፍቅረኛም እኮ ዝም ብሎ ቀለበት ያደርጋል። ዝም ብሎ ማሰር ይቻላል።
ይነፋ ይነፋና ይተፋታል። አለቀ። ቀለበት ቀለበት ይላሉ።
ጀመር ቀለበት ላይ እነዚህ እነሱ ቤት ልጆች ሴቶች አንድ የሉም።
ቀለበት እኮ ምንም ትርጉም የለውም።
ይሄ ድራማ ነው። እኔ ጉድ በሉ የእውነት።
አሁን ኤተንብን እየቦጨቁ እኮ ነው እዛ ቤት። ኤተንብን ይሄ ሴራ ውስጥ ፍቅርዬን በጣም ስለምትወዳት ኤተንቢ አለችበት። ከዚህ በፊት ልታስታርቅ ብዙ ለፍታለች። አሁን ኤተንቢ ነች ይሄ ሴራ ውስጥ የከተተችው። አሁን ፍቅር ስትመጣ ራሱ ምን ተናገረች?